لله أما بعد. فصل فصل ነው። الماء قليل ውሃ ሲባል الماء قليل وكثير ጥቂትና ብዙ ነው የሚባለው። ውሃ ወይም ጥቂት ነው ወይም ብዙ ነው። القليل ጥቂት ማለት ما دون القلتين ከሁለት ቁለት ያነሰ በሚሆንበት ሰዓት ነው። والكثير ውሃ ብዙ የሚባለው قلتان ሁለት ጋን የሞላ ሲሆን ነው። فأكثر ከዚያም በላይ القليل ታዲያ እንግዲህ ውሃ ጥቂትና ብዙ ይባላል። ጥቂት ማለት ይህን ነው፣ ብዙ ማለትም ከሱ ያነሰ ነው ብሎናል። ከዛ በኋላ ሁክም ይሰጥበት ስለሆነ ነው። እንግዲህ القليل ቅድም በተረጎምነው መሰረት ጥቂት የሚባለው ውሃ ከሁለት ጋን ያነሰው የተነጀሱ ነጃሳ ይሆናል። بوقوع النجاسة ነጃሳ በመውደቁ فيه እሱ ላይ በአንድ ጠብ ባለበት አለቀለት ማለት ነው። ብዙ ላይ የምናስቀምጣቸው ሸርጦች ሳያስፈልጉ وإن لم يتغير አንዳች ለውጥ ባያመጣም እንኳን ሲቀምሱት የሚሆኑ ሲያሸቱት ወይም ሲያዩት ማለት ነው። والماء الكثير ብዙ ውሃ ከሆነሳ ሁለት ቁለት የሞላ ወይም ከዚያ በላይ لا يتنجس አይነጀስም إلا إذا تغير የተለወጠ እንደሆነ ሲቀር እንጂ طعمه ሲቀመስ ጣዕሙ ማለት ነው። أو لونه በሚታይበት ሰዓት መልኩ ማለት ነው። أو ريحه ሲያሸቱት ወይም ሽታው ካልሆነ በስተቀር የተለወጠው ከሶስት አንዱ ሶስቱም ከሆነ ያው ነው የሚሆነው። ከሶስት አንዱ ለውጥ ከተገኘበት እንደዚህ ነጅሳል አለ። እስካልተለወጠ ድረስ ውሃው መጠን አይበጅለትም የተባለው ጥቂት ነው ብዙ ነው አይባልም። ከሶስቱ አንዱ እስካልታየበት ድረስ ውሃው ጧሃራ ነው የሚባለው። ውዱእ ልናደርግበት ያወጣናት ማንቆርቆሪያ ውስጥ ያለው ውሃ ነጃሳ አረፈበት። አሁን ከተባለው ምልክት አንደኛው ካልታየበት ጧሃራ ነው ብለን ውዱእ ነው የምናደርገው ነው ያሉት ሙሐዲሶች። ፈስሉን ፈስል ነው። ሙጂባቱል ጉስሊ ትጥበትን ዋጅብ የሚያደርጉ ነገሮች ስተቱን ስድስቶች ናቸው። እዚህ ኪታብ ላይ ባለው መሰረት ኢላጁል ሐሸፈቲ ሐሸፋን ማሳለፍ ነው። ፊል ፈርጂ ፈርጅ ላይ ማለት የዘከሩን ክርክሯን ማለት ነው። እሷ ያለፈች ከሆነ ፈሳሽ ነገር ባይኖርም በእሷ ብቻ ትጥበት ዋጅብ ይሆናል ሁለቱም ላይ ማለት ነው። ወኹሩጅል መንይ መንይ መውጣቱ በምንም መልኩ ቢሆን መንይ የወጣ ከሆነ ፈሳሽ ነገር ሁለተኛ ለመታጠብ ዋጅብ አድራጊ ነገር ነው ማለት ነው። ወልሐይዱ ሐይድ መታየትም እንደዚሁ ለመታጠብ ዋጅብ ነው የሚሆነው በሄደበት ሰዓት። ወኒፋሱ ኒፋሳ የሚባለው ከመውለድ በፊት ያለና ከወሊድ በኋላ ያለው ደም ማለት ነው። ወልዊላደቱ መውለድም እንደዚሁ በራሱ መውለድ በራሱ የአደም ኺልቃ ያለው ሆኖ ከተወለደ እንትን ይባላል። ጣት ለምሳሌ ተገኝቶበት ማለት ነው። ጥፍር ተገኝቶበት አንድ አካል ከተወለደ ተወለደ ተብሎ የሚጠራው። ወልመውቱ መሞትም እንደዚሁ መታጠብ ግዴታ ይሆናል። የሞተ ሰው ይታጠባል ማለት ነው። የሞተ ሰው ይታጠባል። ከነዛ ከሸሂዶች በስተቀር ያሉት ነው። ፈስሉን ፈስል ነው። ፍሩዱል ጉስሊ የትጥበት ግዴታዎች ታዲያ ትጥበትን የሚያስገድዱ ነገሮች እነዚህ ነገሮች ናቸው ተብለዋል። ትጥበት እንግዲህ ዋጅብ ከሆነ በኋላ ምንድን ዋጅብ አለበት? የስናኔ ሁለት ነገሮች አሉበት። አንየቱ መነየት ሰው ሲታጠብ ሌላ ጊዜ ዝም ብሎ ቆሻሻ ለማስወገድ የሚያደርገው መታጠብና ለዚህ ለዋጅቡ የሚያደርገው መታጠብ እንዲለይ መታሰብ አለበት ነው። ያው ማሰቡ እንግዲህ በውስጡ ይበቃዋል ማለት ነው። መናገር አያስፈልገውም። ወተዕሚሙል በደኒ ሰውነትንም እንደዚሁ ማዳረስ ቢልማኢ በውሃው ይሄ ነው ዋጅቡ። የሚታጠበው ነገር ለጀናባ እንደሆነ ለይቶ ማለት ነው። ጀናባ ነው፣ ለሐይድ ነው፣ ለኒፋሳ ነው የሚለው ታስቦ ትጥበቱ ይደረጋል። የሚፈልገው ዋጅቡ ከሆነ መዳረሱ ነው ሰውነቱ ማለት ነው። ከየትኛውም አካል ተጀመረ መዳረሱ ነው የሚፈልገው። ፈስሉን አሁንም ፈስል ነው ማለት ያለፈውንና የሚመጣውን የሚለይ ነው። ራሱን የቻለ መውዱዕ ነው፣ ይሄ ርዕስ ነው ማለት ነው። ሽሩጡል ውዱእ የውዱእ ሸርጦች 10 አስሮች ናቸው። አልኢስላሙ ሙስሊም መሆን ነው እንጂ ካፊር የሆነ ሰው ውዱእ ቢያደርግ አይያዝለትም። ወተምይዙ ተምይዝ ያለው መሆን አለበት ማለት ግራውንና ቀኙን የሚለይ ማለት ነው። የትኛው ነው ጆሮህ ሲባል ልየው ይሄ ነው፣ አይንህ ሲባል መናገር የሚችል ማለት ነው። ወነቃኡ ነቃእም እንደዚሁ ንጹህ መሆን ሸርጥ ነው። አኒል ሐይድ ወኒፋስ ኒፋስና ሐይድ ነው። ከኒፋስና ከሐይድ ንጹህ ከተሆነ በኋላ ነው ውዱእ የሚያስፈልገው ማለት ነው። ወአማ የምነዑ ከሚከለክልም ነገር እንደዚሁ ንጹህ መሆን ነው። ነቃ መሆን ውሱል አልማኢ ውሃ መድረስን ኢለል በሸረቲ ወደ አካል የሆነ የሚከለክል ነገር የነካ ከሆነ ሰውነታችንን በተለይ እንደዚህ የጥፍር እንደ ቀለም የሚያደርጉበት ያ መወገድ አለበት ማለት ነው። ሌላ ሰውነታችን ላይ ቢሆን እንደዚሁ ውሃው በላዩ ላይ የተሸራተተ እንዲሄድ የሚያደርግ ነገር ካለ ያንን በሚያስወግደው ነገር ማስለቀቅ አለብን ማለት ነው። ወአላ የኩነ ዐለ العضو ዑድዋችን ላይም እንደዚሁ እንዳይኖር ማለት አካላችን ላይ ማለት ነው። ማ ዩገይሩ الماء ውሃውን የሚለውጥ ነገር ሌላ መልክ ያለው ነገር አቧራ ነገር ለምሳሌ ብንቀባ ውሃው ሲያርፍበት የውሃውን ስም የሚለውጥ ነገር እኛ ላይ ካለ ቀለምም ቢነካን አስቀድሞ ያን መወገድ አለበት። والعلم بفرضيته ዋጅብ መሆኑንም ማወቅ አንድ ሸርጥ ነው ለውዱእ። ዝም ብሎ ዋጅብ መሆኑን ሳያውቅ ሰውነቱ ቢታጠብ ሰውየው አስቀድሞ ፊቱን ሸርጡን አሟልቶ ቢያደርግ እንኳን አይሆንም። وألا يعتقد فرضا من فروضه ከዋጅብ ከውዱእ ዋጅቦች አንዱን እንዳይገምተው ሱነተን ሱና ብሎ وألا يعتقد እንዳይገምት ሰውየው ማለት ነው። فرضا ዋጅብን من فروضه ከዋጅቦቹ ሱነተን ሱና ብሎ ለምን አንድ ቀን ሱና ነው ብሎ የሚያስብ ከሆነ ሊተወው ስለሚችል ማለት ነው። ያን ተፈርቶ እንግዲህ አያዝለትም። ለምሳሌ አንድ እጅን ማጠብ ዋጅብ አይደለም ብሎ ሰውየው አሰበ። ያ ሰው ውዱእ ቢያደርግ እንትን አይልም ነው። والماء الطهور ውሃው ጦሃራ መሆን አለበት፣ ንጹህ መሆን አለበት። ودخول الوقت ሰዓቱ መግባት አለበት። والموالاة እኒህ ሁለቶች ታዲያ ማስከታተል አለበት። لدائم الحدث ውዱእ መፍታቱ ቋሚ ለሆነበት ሰው ማለት ነው። ይሄ እንግዲህ ሰለሰል በውልና ሪህ የሚሉት አለ። ሽንቱ የማይቆምለት ሰው ይሆንና ሰውየው ወይም ፈስም ሊሆን ይችላል። በዛን ሰዓት ሰዓቱ መግባትና መዋላ ማድረግ አለበት አሉ። መዋላ ሸርጥ ነው የሚለው እንትን የሚል ለማንም ሰው አይለይም። እሳቸው አሁን የለዩት አስከታትሎ ውዱእ ማድረግ አለበት የተባለው ዳኢመን ሐደስ ለሆነ ሰው ነው። ውዱእ መፍታቱ ቋሚ ለሆነበት ሰው ነው ነበር ያሉት። ለሁሉም ሰው መዋላ ዋጅብ ነው የሚለው ነው ሐዲሱ የሚደግፈው። ያ ሰውዬ እግሩ ላይ ውዱእ ያልተሟላ ሆኖ አይተውት ተመለስና ውዱእ አድርግ ብለውታል። ያችን ብቻ ጨርስ አላሉትም ማለት ነው። ያንም ማለት እንግዲህ በአዲስ መልኩ ውዱእ አድርግ ማለታቸው ፈስል አይቻልም ማለት ነው። ሙሉ በሙሉ ውዱእ ማድረግ አለብን ማለት ነው። እና ዳኢመን ሐደስ የሆነ ሰው ደግሞ ሰዓት ከገባ በኋላ ውዱእ የሚያደርገው ዳኢመን ሐደስ የሆነ ሰው እስቲሐዳም ላይ ቢሆን እንደዚሁ የማይቆም በሚሆንበት ሰዓት ሰዓት ከገባ በኋላ ሆኖ ከዛ በማሰሪያ ነገር ያስረዋል። በተለይ ጥበብ ያለ እንደ እንትን ነገር ይለብስና እንደ ፓንት ያለ ሶላትን ይሰግዳል ማለት ነው። ሽንቱም ሆነ ሌላ ነገር ወደ ሌላ ቦታ እንዳይሄድ አጥብቆ ያስረውና ቢወጣም እንኳን ዝም ብሎ ይሰግዳል፣ የማይቻል ነገር ስለሆነ ማለት ነው። ውዱእ አድርጎ ፈስሉን ፈስል ነው። ነዋቂዱል ውዱኢ ውዱእን የሚያፈርሱ ነገሮች አርባዕቱ አሽያ አራት ነገሮች ናቸው። አልአወሉ የመጀመሪያው አልኻሪጁ የሚወጣ ነገር ነው። من أحد السبيلين ከሁለቶቹ መንገዶች በአንደኛው من قبل أو دبر ከፊት ለፊት የሚሆን ከኋላ ريح ሪህ ሊሆን ይችላል። أو غيره ሌላም ፈስም ቢሆን ሌላ ነገር إلا المني መንይ ሲቀር መንይ ውዱእ አይፈታም ተብሏል። ታዲያ እሱ ውዱእ አለመፍታቱ ምንድነው በሚባልበት ሰዓት ለትጥበቱ ውዱእ ማድረግ አያስፈልገውም ማለት ነው እንጂ ትጥበቱ አይቀርለትም። ከታጠበ ደግሞ አክበሩ በአስገሩ ይገባል ተብሏል። በሚታጠብበት ሰዓት ሰውየው ይሄኛው ሐደሰን አስገሩም ይገባል። እንደው መንይ ውዱእ አያስፈታም ማለት ለትጥበቱ ውዱእ አያስፈልገውም ማለት ካልሆነ በስተቀር ሌላ እንትን የሚልለት ነገር የለም ማለት ነው። አሳኔ ሁለተኛው ዘዋሉል አቅሊ የአንድ ሰው አቅሉ የተወገደ መሆን ነው። አቅሉ ተወገደ ማለት እንትን አለ የሆነ ደነዘዘ ማለት ነው። ቢነውሚን በነውም ለምሳሌ ተኝቶ አው ገይሪሂ በሌላም ነገር ሊሆን ይችላል። አቅሉን የሚወስድ ነገር አጋጠመው ወይ በድንገት አበደ ማለት ነው። ኢላ ነውመ ቃዒድን የተኛ ሰውዬ እንቅልፍ ሲቀር የተቀመጠ ሰውዬ እንቅልፍ ሲቀር የሱስ ውዱእ አይፈታም። የተቀመጠ ሰውዬ እንቅልፍ ውዱእ አይፈታበትም። ለምን? አመቻችቶ ከሆነ የተቀመጠ አሁን እንደኔ ለምሳሌ ሪህ ይወጣበታል ተብሎ አይጠረጠርም ማለት ነው። ያፍንለታል፣ መሬቱ ጋር ተያይዞ ነው ያለው፣ አይወጣበትም። ሙመኪኒን መቅዓደሁ መቀመጫውን አስመችቶ ማለት ደልድሎ የተቀመጠው ማለት ነው። አንዳች ክፍተት እንዳይኖር ምን አርዲ ከመሬት በዚህን ሰዓት ውዱእ አይፈታበትም ተብሏል። ሙሐዲሶቹ ውዱእ ምን ሐይሱ ማን ነው እንቅልፍ ጥቂት ከሆነ አይፈታም። ተጋድሞተኛ ሰውየው ቁጭ ብሎ እንትን እንቅልፍ ወሰደው። ብዙ ከሆነ በየትኛውም ሁኔታ ላይ ቢሆን ውዱእ ይፈታል። እንቅልፍ ከበዛ ውዱእ ይፈታል፣ ጥቂት ከሆነ አይፈታም ነው የተባለው ሐዲሱ ላይ ያለው። አሳሊሱ ሶስተኛው እንቲቃኡ በሸረተይ። ታዲያ ብዙና ጥቂት የሚባለው እንቅልፍ ምንድነው? ሰውየው ተኝቶ ይሰማል የሚባለውን ግን ነገር አይለይም። እንቅልፍ ወስዶ እያለ የሚባለውን ይሰማል አይለይም። ይሄ ጥቂት ይባላል። የማይሰማና የማይለይ ጭራሽን ከሆነ ግን እንቅልፍ ይባላል፣ ያን ውዱእ ይፈታል ማለት ነው። አሳሊሱ ሶስተኛው التقاء بشرتي رجل وامرأة የሴትና የወንድ ሁለት አካላቶች መገናኘት ነው።
كبيرين ትላልቅ የሆኑ ማለት ባሊግ ባሊግ የሆኑ ማለት ነው። ሶብዮች ሳይሆኑ አንደኛቸው። أجنبيين አጅነብዮች መሆን አለባቸው። አጅነብይ አጅነብይ የሆኑ፣ አጅነብይ ማለት እናትና አባት ወይ እህት ያላደሉ፣ ባልና ሚስትም ቢሆኑ አጅነብይ ናቸው። من غير حائل መጋረጃ ነገር ሳይኖር በጨርቅ ላይ ሳይሆን ተገናኙ፣ ተነካኩ። ከተነካኩ ውዱእ ይፈታል ነው። اختلاف العلماء በጣም እንዳለ ነው። ሻፊዒያዎቹ ይሄንን ይላሉ። ያው አይፈታም የሚለውን ነው እንትን የሚሉት ማስረጃዎች ያመጣሉ፣ ይመልስባቸዋል እንጂ ውዱእ ይፈታል የሚሉት ሰዎችም ለምስም ቁርአን ላይ ለመንካት ብሎ መጥቷል። أو لامستم النساء የሚለውን በእንትን ፈስረው ነበረ በግንኙነት ለመንካት በሌላ ቦታ ላይ የመጣ ስለሆነ ولم يمسسني بشر የሚለው አሁን ለጅማዕ ነው የመጣው። أو لامستم የሚለውም እንደዚሁ ነው የመጣው። ሌላ ቦታ ላይ ደግሞ እዛ ቁርአን ላይ ለምስ የሚለው መንካት ለሚል መጥቷል። ከዚህ አኳያ اختلاف العلماء አለ። እናንተ የምትይዙት ነገር ምንድነው? ሙሐዲሶቹ ባሉት መሰረት መንካት ውዱእ አይፈታም ሐራም ይሆናል እንጂ አጅነቢይ መንካት ከሚስት በስተቀር ነው። الرابع አራተኛው مس قبل الآدمي የአደምን ቁቡል መንካት ነው። ፊት ለፊቱ ያለውን أو حلقة دبره ወይም حلقة دبر ኡን ማለት የፈጋር የመቀመጫውን ቀለበቷን ነካ ማለት ክቧን እንጂ እጁ ነካ بباطن الراحة በመዳፉ ሆድ أو بطون الأصابع ወይም በጣቶቹ ሆድ በእነዚህ ማለት ነው። በጣቱ በሁሉም ነካ ወይም በመዳፉ በሙሉ ነካ ዘከሩንም ሆነ ያንን ውዱእ ይፈታበታል ተብሏል። ይሄንም ባለሱቡለ ሰላሙ ማስረጃ የላቸውም ብለዋል ሻፊዒያዎች ይሄን ሲሉ። መንካት ግን ቁቡሉን መንካት በአጠቃላይ ቁቡሉን መንካት ውዱእ ይፈታል አይፈታም የቡስራና የጦልቅ ሐዲስ አለ። ይፈታል አይፈታም የሚል አለ። ተርጂህ ነው የገቡት። ሸይኹል እስላም ያደረገው ምንድነው? በሻህዋ ከሆነ በሻህዋ መልክ ከሆነ ውዱእ ይፈታል፣ በሻህዋ ካልሆነ አይፈታም። ሌሎቹ ደግሞ ሆን ብሎ ከሆነ ይፈታል፣ በድንገት ሳያስበው ከሆነ አይፈታም የሚል ጀሚዕ ያደርጋሉ። ሁለቱም ሐዲሶች ሶሒሆች ስለሆኑ ማለት ነው። ሁለቱም ሐዲሶች ሶሒሆች ስለሆኑ አንደኛው ይፈታል አንደኛው አይፈታም የሚል ስለሆነ አሁን ባልኳቸው መሰረት ለይተዋል ነው። በሻህዋ መልክ ከሆነ የነካው እንትን ይልበታል ነው። ዱቡር የምትለው ጭራሽ ግን ማስረጃ የላትም። ከየት እንደመጣ አይታወቅም ነው የሚለው እንደውም ባለሰንዓኒ። فصل ፈስል ነው። من انتقض وضوءه ውዱኡ የፈረሰበት ሰውዬ حرم عليه በሱ ላይ ሐራም ይሆንበታል። أربعة أشياء አራት ነገር الصلاة ሶላት መስገድ። ውዱእ ያልኖረው ሰው እንግዲህ ሶላት መስገድ አይችልም። والطواف ጠዋፍ ማድረግም በቤቱላህ ያለ ውዱእ። ومس المصحف ለምን ጠዋፍ ማለት ሶላት ነው ማውራት ይቻላል እንጂ ተብሎ ጠዋፍ በቤቱላህ ማለት ወይም ሳዒ ማድረግም ሶላት ነው ንግግር ይቻልበታል እንጂ ነው የተባለው። ومس المصحف ቁርአንን መንካትም እንደዚሁ አይቻልም ብለዋል። አይቻልም መልክ ሳይሆን ባይነካ ይመረጣል የተባለው ኸይር ነው ማለት ነው። አለመንካቱ ኸይር ይሻላል እንዴ ቁርአኑን ለማክበር ሲባል ውዱእ አድርገን ብንነካው ኸይር ነገር ነው እንጂ ውዱእ ያልኖረው ሰው አይንካ የሚለው እክትላፍ እንኳን ብዙ የለበትም بين المحدثين ማለት ነው። وحمله መሸከሙ ቁርአንም እንደዚሁ ክልክል ይሆንበታል አሉ። ያው እንትን አይልም ነው ውዱእ ማድረጉ ግን ኸይር ነው። ويحرم على الجنب ጀናባ የሆነ ሰው ላይ ግን ሐራም ይሆንበታል። ستة أشياء ስድስት ነገር الصلاة ሶላት መስገድ፣ والطواف ጠዋፍም፣ ومس المصحف ቁርአንን መንካት፣ وحمله መሸከሙም፣ واللبث في المسجد መስጂድ ውስጥ መቀመጥም ይከለከልበታል ብለዋል። ውዱእ ያድርግ ነው የተባለው። ውዱእ ያድርግ እንጂ ችግር የለበትም እንትን ብሎ እዛ መቀመጡ። ለምን እዛ ውስጥ እያለን አብዱላህ ብን ዑመር እኛ ዑዛቦች ነን እያለን መስጂድ እናድር ነበረ ጀናባዎችም እንሆን ነበረ ብለው ጀናባ እንደሆኑ ወጡ የሚል ማስረጃ አልተገኘም። ويحرم بالحيض ሐይድ ሲኖር ሐራም ይሆናል። 10 أشياء 10 ነገሮች الصلاة ሶላት መስገድ ክልክል ነው በሐይድ ላይ። የአኺረት ዘመን ምልክት ሐይድ ሴትዮ ሶላት መስገድ ነው ብለዋል። ጃህል በዝቶ ማለት ነው። والطواف ጠዋፍን ማድረግ እንደዚሁ ومس المصحف ጠዋፍ አይቻልም። افعل ما يفعل الحاج غير ما ተብሏል። እንደማንም አይቻልም ነው። ጠዋፍ ማድረግ ለሐይድ አይቻልም። ومس المصحف ቁርአን መንካትም አይፈቀድም ብለዋል። ይህንም ሸኽ አልባኒ ብቻቸውን ናቸው፣ ሌሎች ነቅፈዋቸዋል። وحمله ቁርአንን መንካት واللبث في المسجد መስጂድ ውስጥ መቀመጥም ለሐይደኛ አይቻልም ብለዋል። ይሄንም ተለውስ እንዳይኖር እንጂ ማንዕ የለም ብለዋል። وقراءة القرآن ከልካይ ነገር የለም ማለት ነው። በእንትን ነገር አድርጎ ደም እንዳይወጣ ችግር የለውም። وقراءة القرآن ቁርአንን መንካትም እንደዚሁ አይፈቀድም ብለዋል። ቁርአን መቅራት አይፈቀድም የሚለውንም بين المحدثين ብዙ ኺላፍ የለበትም። መቅራት በሚለው መንካት የምትለዋ ላይ ነው ትንሽ እንትን የሚል እንጂ ይህንም ይቻላል ያለውን ነው አሁንም ሼክ አልባኒ ያዙት። والصوم ጾም መጾምም ሐራም ነው በሐይደኛ ነው። والطلاق ፍቺም ሐራም ነው አይወድቅምም ተብሏል። በሐይድ ሰዓት ፍቺ ቢፈጸምም አይወድቅም። راجعها مره فليراجعها ስላሉ ማለት ነው። والمرور في المسجد በመስጂድ ማለፍም እንደዚሁ አይፈቀድም። ለምን? إن خافت تلويثه ይንጠባጠብብኛል ብላ ፈርታ ከሆነ እንግዲህ በድሮ ሰዓት ያሉትን እንትን አይኖርም ነበርና ማለት ነው። አሁን መከልከያ አለ ተብሏል። والاستمتاع እንዳይፈስ ማለት ነው። والاستمتاع استمتاع ማድረግም ክልክል ነው። بما بين السرة والركبة ከእምብርትና በጉልበት መካከል ባለው አካል እዛ አካባቢ እንትን ማለት ነው። ይህንም መንዕ አይደረግም ብለዋል። ከግንኙነት በስተቀር እንትን በሉ ብለዋል። ኒካህ ነው እንጂ የተፈቀደው ሌላው እንትን ተብሏል። ግንኙነት እንዳይኖር እዛች አካባቢ ላይ እንደ ፓንት ነገር እንትን ብሎ እንትን ማለት ይችላሉ ነው። ባይሆን أملك لإربه ከሆነ ነው ሰውዬው ነው። ወጣት ዑለማዎች የሚሉት ምንድን ነው? ወጣት ከሆነ አለመጠጋት ይሻላል፣ ሌላ ከሆነ ችግር የለበትም የሚለውን እንትን ብለዋል። ይህንን ሸርጥ አላደረጉም። ከጉልበት እስከዛ የሚለው አጭር ነገር ተለብሶም ቢሆን እንትን ይባላል ነው። ሽንት መቆጣጠር ካለመቻል ምንድን ነው? ፓምፐርስ ነው የሚሉት ምንድን ነው የመረጠ ነው? ሲቅሩ አንቶች
ሽንት መቆጣጠር ካለመቻል ፓምፐርስ የመረጠ።
አይዋ ፓምፐርስ ነው። የመረጠ ምንድን ነው?
የሚጠቀሙ በእድሜ የገፋ ሰው ፓምፐርስ አብሮ እያለ መስገድ ይቻላል።
አዎ ባይሆን ይህንን አሁን ያልኩትን ነገር ሰግዶ ካበቃ በኋላ መታጠብ ወይም መቀየር አለበት እንጂ በሚሰግድበት ሰዓት ያን መሆኑ ችግር የለውም። ይሄ የሚታሸግበት ነገር ያለፈው ስለማይቆም ስለማይቋጥር እንትን ይላል ይረጥባል አይደለም። ያን የሚረጥበው ግን ወደ ሌላ እንዳይተላለፍ እንዳይነካበት በዛ ይሰግድበታል። ለሁለተኛው ሶላት ደግሞ እንደዚህ ሲያደርግ ወይ መታጠብ አለበት ወይ መቀየር አለበት እንጂ ቅድም ሰግጄበታለሁ ተፈቅዷል ብሎ ኋላ ላይም ሊቀጥልበት አይችልም እንጂ በሚሰግድበት ሰዓት ግን ሽንቱ እየነካው እንደሚሰግድ ይታወቃል አይደል እንዴ? ግን لا يكلف الله نفسا إلا وسعها ስለሆነ አይቻልም ይሄ ነገር በዛው ባለበት እንዲቀጥል ሆነ ማለት ነው እንጂ ቅድም የተነጀሰውን አሁን ሊቀጥልበት አይችልም። فصل ፈስል ነው። ይሄን أسباب التيمم የተየሙም ሰበቦች ثلاثة ሶስት ናቸው። በሲሆን እንደ فقد الماء ውሃ ማጣት አንድ ሸርጥ ነው። ውሃ እየተገኘ ተየሙም ማድረግ አይቻልም ሳይታመም ሰውየው ማለት ነው። ወይም والمرض መታመም ነው በሽታ ነው። والاحتياج إليه ሶስተኛ ፈለገው ውሃው ነው። لعطش ለጥም ብሎ ጉዞ ላይ ነበረ ያለው ይህን ውሃ ውዱ ባረግበት لعطش ይቸግራለሁ ይኋላ ሲጠማኝ የምጠጣው ማለት ነው። لعطش حيوان محترم ክብር ያለው እንስሳ እሱ ጋር እየሄደ ያለ እሱ እንዲጠጣው ሆነ። አህያም ቢሆን محترم ነው ብለዋል። በቅሎም ቢሆን እንደዚሁ محترم ነው ብለዋል። ፍየልም ቢሆን غير المحترم እግረ መንገዱን ደግሞ محترم ያላደለም የሚባለው አለ ستة ስድስቶች ናቸው። تارك الصلاة ሶላት የማይሰግድ ሰው እሱ ውሃ ይጠማዋል ተብሎ ውዱእ ማድረግ አይተውም ማለት ነው። والزاني ዛኒ የሆነ ሰውዬ المحصن አግብቶ ከሚያውቅ ከሆነ በኋላ እነዚህ ሁሉ ለመገደል ብቁዎች ስለሆኑ ሸርዓን ማለት ነው። ሶላት የማይሰግድ ሰውዬ زاني المحصن ማለት አግብቶ የሚያውቅ ዝና የሰራ ማለት ነው። والمرتد ሙርተድ የሆነ ሰው አሉ تارك الصلاة ካሉ በኋላ ወደ ሙርተድ እንትን ማለት በሻፊዒያው መዝሀብ አይከፍርም በሚለው ሄደው እንጂ አንድ ነው። والكافر الحربي حربي የሆነ ካፊር ይሄንን احترام የለውም ሙስሊሞች ጋራ ጦርነት የከፈተ ማለት ነው። والكلب العقور عقور የሆነ ውሻ ተናካሽ ውሻም እንደዚሁ ክብር የለውም። የማይናከሰውም ከሆነ በተለይ ከብት የሚጠብቅ ባለቤቱ ጋር አብሮ ዷድ የሚል ከሆነ محترم ነው ማለት ነው። እሱንም መያዝም ይፈቀዳል። ሱብሃንአላህ። والخنزير አሳማ ማለት ነው። አሳማም እንደዚሁ ክብር የለውም።